እሺ፣ ወደ ውይይታችን እንለፍ። የውይይታችንን አርዕስት በድጋሚ ላስታውሳችሁ። የእግር ኳስ ተጫዋቾች በእረፍት ጊዜያቸው ማድረግ ያለባቸው ልዩ ልዩ ተግባራት ላይ ነው ትኩረት የምናደርገው። እረፍት ከተነሳ አይቀር ግን ያው የክረምት ጊዜ እንደመሆኑ አሁን ተማሪዎች የሚያርፉበት፣ ከዛ በኋላ ደግሞ የተማሩት ተምረው ያጠናቀቁት ደግሞ የሚመረቁበት ወር ላይ ነው የምንገኘውና በዚህ አጋጣሚ ከተለያዩ ዩኒቨርሲቲዎች በተለያዩ የትምህርት መስክ የተመረቃችሁ ተማሪዎች እንኳን ደስ አላችሁ ለማለት እንወዳለን። የተመረቃችሁም ወደፊትም የምትመረቁ እንኳን ደስ አላችሁ እንላለን። ያው ባሉበት መስክ ለሀገራቸው አንድ አስተዋጽኦ እንደሚያደርጉ ተስፋ አለን።
ምንም ጥርጥር የለውም።
ወደ ውይይታችን እንለፍ።
እሺ ተሜ፣ ዛሬ ለውይይት እንግዲህ የመረጥነው የ active ያልሆነውን የውድድር ክፍለ ጊዜ ወይም የእረፍት ጊዜ በተለምዶ የሚባለውን off season በተመለከተ በሀገራችን ተጫዋቾች መሰረት ያደረገ የእግር ኳሱን ነው የምናየው። ግን እንደ መንደርደሪያ እንዲሆን አንድ ሁለት ሀሳቦች ላንሳልህ። ይሄ off season ለተጫዋች ብቻ ሳይሆን ለስፖርት አመራር፣ ለአወዳዳሪው አካል፣ ለ broadcaster፣ ለዳኞች፣ ለ match በዚህ በእግር ኳሱ ዙሪያ ላለ በሙሉ በጣም በርካታ ስራ የሚሰራበት ክፍለ ጊዜ ነው። ውድድር ላይ ያለህ ማድረግ የማትችላቸው ብዙ ነገሮች አሉ። ማድረግ ከምትችላቸው ነገሮች ውስጥ ለምሳሌ በእኛ ሀገር context ነው ምልህ፣ እግር ኳስ ፌዴሬሽኑ ያለፈውን አፈጻጸም የሚገመግምበት፣ የወደፊቱን ደግሞ የሚያስተካክልበት፣ አሁን ባለው ሁኔታ ደግሞ ከዚህ በፊት ታስታውሳለህ፣ ሊጉ መቼ አልቆ መቼ እንደሚጀመር ማወቅ በራሱ ትልቅ ትልቅ challenge ነበር። አሁን ልክ ውድድሩ ባለቀ ሳምንት ላይ መቼ እንደሚጀመርም ማወቅ ችለናል። ይሄ ትልቅ እመርታ ነው። በነገር ላይ ቀላል ነገር ይመስላል፣ ትልቅ እመርታ ነው። ምን ያህል በእቅድ እየተመራ መሆኑን፣ ነገሮች scheduled ሆነው መሄድ እየቻሉ መሆኑን ያሳያል። የውስጥ ስትገባ ያለው የአፈጻጸም የምናምን የምናምን ክፍተት እንዳለ ሆኖ ማለት ነው። ስለዚህ የበላይ አካሉ ራሱ ስራዎች የሚሰራበት ጊዜ ነው። እንዳየኸው በጣም በርካታ የአቅም ግንባታ ስልጠናዎች እየተሰጡ ነው በፌዴሬሽኑ። ዳኞች፣ አሰልጣኞች፣ የአሰልጣኞች አሰልጣኝ ስልጠና እየወሰዱ ነው። የአቅም ማጎልበቻ ስራዎች የሚሰሩበት ነው off season ሲባል ማለት ነው። ያው totally off አይሆንም። እንደውም ከጀርባ እግር ኳሱን ለሚመሩት አካላት በጣም በጣም የስራ ጊዜ ነው። ምክንያቱም በመደበኛ የውድድር ክፍለ ጊዜ መስራት የምትችላቸው ነገሮች በጊዜ የተገደቡ ስለሆኑ ማለት ነው። እንዲሁ ምንም በእኛ ሀገር ሁኔታ ደግሞ እንዲሁ እንደምታየው ነው፣ ገበያው የዝውውር ወቅትም ስለሆነ ከዝውውር ጋር የተያያዙ የወረቀት ስራዎችም የሚጠናቀቁበት ነው። መልቀቂያ የሚወስድ፣ እንደ አዲስ የሚመዘገብ፣ አልቢትሮች እንዳልኩህ በማህበራቸው በኩል አቅም ማሳደጊያ የ refreshment ስልጠናዎችን የሚወስዱበት ክፍለ ጊዜ ነው off season። ክለቦች እረፍት ከመስጠት ባለፈ የበጀት ኦዲት ምናምን ብዙ ብዙ ስራዎች የሚሰሩበት ነው አይደለ? የልምምድ ሜዳዎቻቸውን ጥገና የሚያደርጉበት፣ አሁን ግን ሲቋረጥ እስኪጀመር ባለው ክፍለ ጊዜ እንደዚህ አይነት መሰረታዊ የሚባሉ ስራዎችን መስራት የምትችልበትም ነው። Broadcaster ኡ ራሱ ካለፉት ዓመታት ልምዱ ተነስቶ ነገሮችን እንዴት በተሻለ ጥራት ወደ ህዝብ ማድረስ ይችላል ከ marketing ኡ ጀምሮ የሚሰራበት ክፍለ ጊዜ ነው እና የ off season ክፍለ ጊዜ በጣም በጣም መሰረታዊ የሚባሉ ስራዎች የምትሰራበት ጊዜ ነው። ክለቦች ምልመላ የሚያከናውኑበት፣ አሰልጣኞች እንደዛው የአምና ግምገማቸውን አድርገው የሚቀጥለውን አመት እቅድ የሚነድፉበት ነው። መሀል ላይ ምልመላ አለ፣ ዝውውር አለ። በጣም በርካታ ስራዎች የሚሰሩበት ነው ለማለት ነው።
በጣም ጥሩ። እንግዲህ አንተ ሰፋ አድርገህ በሁሉም ነው ያየኸው፣ ግን የበለጠ ዛሬ ደግሞ ጠበብ አድርገን ለመሰለ ሁሉንም በአንዴ መጨረስ አንችልም።
አንችልም።
አሁን አንተ ካነሳቸው ላይ በሚገባው መልኩ አቅዶ የተሰራ ነው off season ላይ የሚል እምነት ቴዲ የለኝም። አሁንም ዞሮ ዞሮ ግን እስቲ ይህን ሌላ ጊዜ እናቆየውና ዛሬ ግን ተጫዋቾቹ ላይ ብቻ እስቲ ትኩረት እናድርግ፣ ጠበብ አድርገ ነው ማለት ነው። እኔ ይኸውልህ አሁን ብዙ ጊዜ ተጫዋቾች ምንም ጥርጥር በሌለው መልኩ እናገኛቸዋለን በተለያየ ቦታ እንዴት እንደሚያሳልፉ ጊዜያቸውን ምንም ሀቅ ነው፣ ምንድነው ፀሐይ የሞቀው ሀቅ ነው እንደሚባለው ነው። እና እኔ ሁሉንም በደምሳሳው እንዲህ ናቸው ብዬ መናገር አልችልም። አንዳንድ በጣም ጠንካራ ስራ የሚሰሩ ተጫዋቾች አሉ። ግን አንዳንድ ተጫዋቾች ይሄንን የእረፍት ጊዜያቸውን በትክክል አለመጠቀም ላይ በደንብ ሲባክኑ ወይም ሲባዝኑ እናያለን። እና ይሄ ደግሞ ምን ያመጣል መሰለ፣ በጣም ጥቂት የምትለው ስህተት ተጫዋቾች ይቺ off season በፈረንጆቹ አገር ትልቅ በቃ ትልቅ ለአመቱ ሙሉ እንደ ስንቅ የምትይዘው ነገር ነው እና ጥቂት ስህተት መስራት እቺ በ off season ወይም በእረፍቱ ጊዜ የውድድር ዘመኑን በደንብ ሲያበላሸው እናያለን። እና ይህንን እኔ ተጫዋቾቹ ምንድን ነው በጣም ግራ ነው የሚገባኝ። እነዚህ ሁሌም ብለናል፣ የኛ ሀገር እግር ኳስ ስራዬ ነው ብሎ እስከተጫወተ ድረስ professional ተጫዋች ነው ነው የሚባለው፣ ስራው ብሎ እስከተጫወተ ድረስ። ነገር ግን እየታየ ያለው ይህ professionalism ን ትንሽ ፈቀቅ ብሎ ተወት አድርጎ በቃ እንደተፈለጉት መሆን ነው። ያው እንደምታውቀው በእግር ኳሱ ላይ ይሄ ጥንካሬ፣ ፍጥነት፣ ኃይል ለእግር ኳስ በጣም ወሳኝ የሆኑ ጉዳዮች ናቸው። በ off season ኑ እነዚህ ላይ የምትሰራበት ጊዜ ነው። እነዚህ ነገሮች በነገራችን ላይ ስትተዋቸው አብረው የሚቀንሱ ናቸው። የየዕለት የየዕለት ስራ ነው መሆን ያለበት። ግን ተጫዋቾቹ ሲዘነጉት ነው የሚታየው። እነዚህ ስህተቶች ደግሞ አንዳንድ ነጥቦችን እናነሳለን። ምናልባት እዚህ ላይ አንተ ሀሳብ reflect ካረክ በኋላ እነዚህን የሚያመጡ ነገሮች ላይ ቸል ሲሉ ነው የምናየው። ለምሳሌ እስቲ አንዱን ላንሳለና አንተ ሀሳብ ትሰጥበታለህ። ተጫዋቾቹ አይታቸው ከሆነ ልክ መስከረም ሲመጣ ክብደታቸው ጨምሮ ነው የሚመጣ። እኔ ታዲያ እነዚህ ተጫዋቾች ምን ሲሰሩ ነበር ነው የምለው። እውነቱን ንገረኝ ካልከኝ ከሌ ከሌ አንልህም። በእርግጥ አሁን አላስታውስም በስም፣ ግን ብዙዎቹን የምናያቸው ይሄ fast food የምንላቸው ሶዳ፣ አይስክሬም፣ እንደዚህ ፒዛ ምናምን በቃ ተጠቀሙ የተባሉ ነው የሚመስለው። እኔ በእውነት በፍጹም ከተጫዋች መራቅ ያለበት ተብሎ ሳይንሱ ከሚደገፈው የምግብ አይነቶች አንዱ ናቸው። አንድ ይሄ ነው። እንደውም በተቃራኒው ነው እኮ መሆን የነበረበት፣ ብዙ ውሃ መጠጣት፣ ይሄ የተፈጥሮ ጭማቂ ወይም ጁስ የምንላቸውን ሲጠጡ ነው የምትማያቸው ተጫዋቾች በቃ ዘና ብለው እግራቸውን አጣምረው ወይ ጁሱን ወይ በርገሩን ሲገመጥ ነው የምታየው። እና ይሄ አንዱ የሚሰሩት ስህተት ነው ቴዲ። ይሄ ክብደት ላይ እኔ በደንብ ትኩረት ሰጥተው መስራት አለባቸው ብዬ አስባለሁ። ምናልባት እዚህ ላይ ሀሳብ ካለ።
አዎ፣ አይ በየእንትኑ እየጠቀለል ነው እንድንሄድ ነው። ልክ ነህ። በዚህ በ off season ላይ አይደለም የእኛ ሀገር ተጫዋቾች በጣም professional የምትላቸውም ካዚሚሮን አይተዋል። ምን መስሎ እንደመጣ።
አዎ፣ ጄደን ሳንቾ ፎቶ ወጥቶ በቃ ቦርጩ እኮ almost እግር ኳስ ተጫዋች አይመስልም ነበር።
ምንድን ነው ይሄ? በጣም intensive የሆነ ስፖርት የለመደ ሰውነት የአንድ ቀን እረፍት fat gain እንዲያደርግ ያደርገዋል። በየቀኑ መባከን ያለበት ካሎሪን ሳይባክን ሲቀር ተከማችቶ እንደገና አንዳንድ ተፈጥሮ ደግሞ በራስ ቶሎ fat መያዝ የሚችሉ አሉ በተፈጥሯቸው፣ እና ያንን ሁሉ የሚያስተካክልልህ ያው ዲዛይን የተደረገው ከ blood type ጋር ካለህ ከብዙ ነገርህ ጋር ነው align ተደርጎ አንድ professional league ውስጥ ያለ ተጫዋች ምን መስራት እንዳለበት ይታወቃል። ና የዕለታት መዘናጋት ብዙ ነገርህን ሊቀያየረው ይችላል። ይሄ physically ሰውነትህ ላይ የሚታየው ነው። ትንፋሽ ላይ የሚፈጥረው ተጽዕኖ።
ግን ቴዲ እዚህ ላይ ለምን ደበስበስ አድርገን እናልፈዋለን? አሁን ይሄንን ስራቸው እኮ ነው። ለምንድን ነው የሚዘናጉት ነው የእኔ ጥያቄ። አሁን የሚቀጥለው አመት ላይ በውድድሩ ብቁ ሆኖ ለመቅረብ አሁን እኛ እኮ አስተያየት መስጠት አይጠበቅም። ቴዲ፣ እነሱ በ professionals ናቸው። So ምን መስራት እንዳለባቸው ማወቅ አለባቸው። እኔ መዘናጋቱ
እኔ እንደውም ተሜ እናውራውማ ካልክ off season ኑ ብቻ እኮ አይደለም።
አዎ፣ እንደው off season ኑ ስለሆነ
ጊዜ እኮ አሁን ያልካቸውን ነገሮች የሚጠቀሙ አሉ። እንደውም ስለሚሰሩ ቶሎ burn ያደርጉታል እንጂ ያው ርዕሳችን ከሱ እንዳንወጣ ነው።
ልክ ነህ፣ ልክ ነህ። ሌላኛው ግን አሁን አንስተኸው ነበር ቴዲ፣ የ aerobics እንቅስቃሴ በጣም ወሳኙ ነገር ደግሞ እሱ ላይ ነው። የትንፋሽን በተመለከተ አንድ እኛ ሀገር ኳስ ተጫዋቾች እኮ በቃ 70ኛው ደቂቃ መቼ በደረስልን ብለው የሚጸልዩ ነው የሚመስልህ በእውነት መቋቋም ሲያቅታቸው። ከዛ በኋላ እኮ ኳሱ እየሞተ ነው የሚሄደው። ምን እውነቴን ነው ቴዲ፣ ምንም የሚያስቅ ነገር አይደለም። እና የ aerobics እንቅስቃሴ ላይ እንኳን ተጫዋቾቹ ስራቸው የሆኑ አይደለም፣ ሁላችንም በጣም የእኛ ሀገር የስፖርት ነገር እንደው አንድ ቀን ብናነሳው ደስ ይለኛል። የኢትዮጵያ ስፖርት ላይ ያለን አመለካከት ዞሮ ዞሮ የ aerobics እንቅስቃሴ መዘናጋት ቴዲ ይታያል በ off season ላይ። ስለዚህ ይህንን መቀልበስ አለባቸው ብዬ ነው የማምነው። ሌላ አንድ ልጨምርለት ቴዲ፣ ምናልባት ይህ ከእንቅልፍ ጋር የተገናኘ አሁን ይሄ ለእግር ኳስ ተጫዋች አዎ በጣም በቂ እረፍት ይመከራል። እንደውም ብዙ ጊዜ የሚባለው ከ8 ሰዓት እስከ 9 ሰዓት እንዲተኙ ነው የሚመከረው። ሲተኙ ምንም አይነት ብርሃን እንዳይገባ ተደርጎ ሁሉ መኝታ ቤታቸው ይሰራል። በቃ በደንብ ጥሩ እንቅልፍ እንድትተኛ ማለት ነው። እኛ ሀገር እኔ ተጫዋቾቹ ሲጫወቱም ስንሰማ ማታ እስከ 8 ሰዓት ድረስ ፊልም እየታየ፣ video game እየታየ ወይም ደግሞ የማህበራዊ ሚዲያውን የተጠቀሙ ሲቆዩ ነው የምታያቸው። እንግዲህ
አንተና እኮ የምታስመሻቸው እንደው።
አይደለም ቴዲ፣ የምሬን እኮ ነው ብለና ይሄ እኔ በቂ እንቅልፍ አለማግኘት ተጫዋቾቹ የሚዘነጉት ነው በ off season ላይ እና በጣም መስተካከል አለበት ብዬ ነው የማስበው።
አዎ፣ ይሄ እንግዲህ እንዳልኩህ ነው። Professionalism ከአስተሳሰብ ነው የሚጀምረው። ተግባራቶች አሉት። በየዕለቱ በየደቂቃው ማድረግ ያሉብህ እና ማድረግ የሌሉብህ ነገሮች አሉ። አእምሮህ እኮ ነው ማለት ሁሉንም ነገር የሚቆጣጠረውና የሚያዘው እሱ ነው። ከዛ practice ኡ አለ። Once disciplined ሆነህ በዛ life ውስጥ ስታልፍ ከዛ የመውጣት እድልህ rare ነው። ወደ ውጭው ስትሄድ ተሞክሮ አለ። ገና ከ13 ጀምሮ መቼ ማረፍ መቼ ምን መስራት እንዳለበት የህይወቱ አንድ ዘይቤ አድርጎት ነው የሚመጣው፣ ልማዱ ሆኖ ነው የሚመጣው እና በዛ ደረጃ አዳብሮት ስለሚመጡ ብዙ ችግር የለም። ወደ ሀገራችን ስትመጣ በጣም የሚጠነቀቁ በግላቸው ልክ እንደ active season ኑ ሁላ በጣም intensive የሆነ training በግላቸው የሚሰሩ ልጆች አውቃለሁኝ። እንደውም ስሙን ባልጠቅስ ደስ ይለኛል፣ ግን አንድ ተጫዋች ምንም ምቹ ባልሆነ ሁኔታ ውስጥ እንኳን ኮንዶሚኒየም ነው የሚኖረው። የጋራ እንትኖች አለ አይደል?
Communals የምንላቸው ቤቶች ነው። Communals ግን ባዶ ቦታ
ባዶ ቦታው ላይ እዛ ጋር የሚገርም እየዘነበ ሁላ ይሰራል። በጣም የገረመኝ commitment ነው እና ሳይ ወደ ታች ምናምን ይሰራል። ይሄ ልጅ ወይ አዲስ ክለብ ይዞ ሊገባ ምናምን፣ ግን commitment ኡ የሚደነቅ ነው እና እንደሱ የሚያደርጉ አሉ። በጂምናዚየምም ራሳቸውን የእረፍት ጊዜውን እንደ ውድድር ጊዜ እንትን ያለ ባይሆንም የሚጀምሩ አሉ። እረፍት እኮ ትክክለኛ የእረፍት ስሜት መፍጠር አለበት። እረፍት ላይ ነኝ የሚለው ስሜት በራሱ መምጣት አለበት።
እሱን ደግሞ ቴዲ እናነሳልና በኋላ ምን ቢያደርጉ ነው feel የሚያደርጉት የሚለውን በኋላ እናነሳለን። ግን አሁን አንተ ያነሳው ላይ ቴዲ የምታዘበው ነገር አለ። አሁን እኛ እያነሳን ያለነው ነጥቦች የሚሰሯቸውን ስህተቶች ነው። ግን አንዳንዴ ይኸውልህ አንድ አይነት የአካል አይነት እንቅስቃሴ የምትለው አሁን ብዙዎቹ እኔ እንግዲህ ሲሮጡ የምናያለን ይሆን አንድ አይነት እንቅስቃሴ ብቻ ሲያደርጉ ነው የምታየው። ወይ የእግሩን ጡንቻ ለማሳደግ ብቻ የሚሰራ ይኖራል፣ ወይ ደግሞ እንዳልከው ይሄ የ aerobics ኡን ብቻ የሚሰራ ይኖራል። እኔ ሳይንሱ ግን እሱን አይደለም የሚመክረው። ሁሉንም በትክክለኛ በወጣ ፕሮግራም መሰረት ለአንድ እግር ኳስ ተጫዋች በሚቀጥለው ጊዜ የሚያስፈልጉት ነጥቦች ፕሮግራም ወጥቶለት ነው መሰራት የታየውና ብዙዎቹ የኛ ሀገር ግን ተጫዋቾች አንድ አይነት ነገር ላይ ብቻ ሲያተኩሩ ይስተዋላል። ይህም ስህተት ነውና መስተካከል አለበት የሚል ሀሳብ ለማቅረብ ነው። እንግዲህ ቴዲ እዚህ ላይ ሀሳብ ከሌለ ሁለተኛው ነጥባችን ምን መሰለህ? አሁን ጥሩ ነጥብ አነሳልኝ፣ ለእኔ መንደርደሪያ ነው። ታዲያ እሺ በእረፍት ጊዜያቸው ደስ ስሜቱ እንዲሰማቸው ምን ቢያደርጉ ነው ቅድም ካልናቸውም ነገሮች ራሳቸውን ጠብቀው እንዲሁም ደግሞ ደስተኛ ሆነው ለሚቀጥለው ውድድር ዘመን የሚመጡት የሚለው ላይ አንዳንድ ነጥቦችን ማንሳት የምንችልበት ሰዓት አንደኛው ብዬ ማስበው ቴዲ በእኔ በኩል የባለፈውን አመት እንቅስቃሴያቸውን መገምገም አለባቸው ብዬ አስባለሁ። ተጫዋቾቹ ራሳቸው ቁጭ ብለው ጥንካሬያቸው ላይ የበለጠ አጠንክረው ለመቀጠል ምን ባደርግ ነው ማስቀጥለው፣ ድክመታቸው ላይም ደግሞ አይተው ድክመታቸው ላይ መስራት አለባቸው። ይሄ አንድ መደረግ ያለበት ብዬ የማስበው ነገር ነው። ሁለተኛው በእኔ በኩል ተፎካካሪዎቹንም ማጥናት አለባቸው ብዬ አስባለሁ። ውጭው እኮ ይታያል አይደል? ለምሳሌ አንተ አጥቂ ስትሆን የሚቀጥለው አመት ለምሳሌ ኢትዮጵያ ፕሪሚየር ሊግ 16 ቡድኖች አሉት አይደል? ስለዚህ አንድ ቡድን 15 ጨዋታዎችን በአንደኛው ዙር ያደርጋል። ስለዚህ 15 ተከላካዮችን በሁለት እንኳን central የምትለው ብታንቀጠው 30 ተከላካዮችን እኮ ታገኛለህ ማለት ነው በሚቀጥለው አመት። ስለዚህ እነዚህ ተከላካዮች ምንድን ናቸው? ምንድን ነው የሚመስሉት? እንዴት ባደርግ ነው ላሸነፋቸው የሚለውን በጣም ጥልቅ የሆነ መረጃን እየሰበሰቡ ማጥናት አለባቸው በረፍት ጊዜያቸው። ይሄ ካልሆነ የሚቀጥለው አመት ላይ እኮ ስትመጣ እንዴ ብለህ ነው የምትደናበረው። ግን ቀድመህ ከተዘጋጀ የዛኛው ተከላካይ ድክመቱ ምንድን ነው፣ እንዴት ባደርግ ነው ውጤታማ የሚሆነው የሚለውን መስራት ትችላለህ። ስለዚህ እኔ ሁለተኛ ተፎካካሪዎቹን ቢያጠኑ የሚል እምነት አለኝ። ሶስተኛ ደግሞ ቅድም አንስተዋል፣ እኔ በማህበራዊ አገልግሎቶች ላይ ቢሳተፉ ቴዲ የሚል ሀሳብ አለ። ይሄ ማህበር አላቸው አይደል? ተጫዋቾቹ፣ አሰልጣኞቹ ማህበር አላቸው እና እኔ በማህበር እንግዲህ ሁልጊዜ ይባላል እኮ አንድ እንጨት ብቻውን አይነድም ነው አይደል የሚባለው?
አንድ አይነድ አንድ አይፈርድ ነው።
በቃ ጥሩ አመጣልኝ። ስለዚህ አብሮ በመሆን በጣም ትልልቅ የኛ ሀገር በጣም ብዙ የሚሰሩ ክፍተት አለ ክፍተት ነገሮች አሉ፣ ብዙ መሰራት ያለበት እና ይሄ ተጫዋቾቹ በማህበራቸው በኩል ቆንጆ የሆነ ማህበራዊ አገልግሎት ላይ ቢሳተፉ እላለሁ።
ምናልባት ግን ይህም ፕሮግራም እየሰሙ ያሉ እግር ኳስ ተጫዋቾች ክረምት ክፍለ ጊዜውን የእረፍት ክፍለ ጊዜያቸውን እንዴት እንዳሳለፉ ወይም እነሱ ያላቸውን መረዳትን ቢያጋሩን። ያው ሲስፖርት እንደምታውቀው ተሚ በብዛት ሙያተኛው የሚሳተፍበት እንዲሆን ይፈልጋል የዝግጅት ክፍሉም ጭምርና ከአድማጮቻችን ጎን ለጎን ማለት ነው ሙያው ላይም ያሉ ስፖርተኞች ምንድን ነው ሀሳባችሁ? የአንድ ሁለት ሶስቱም በሚቀጥለው ፕሮግራም እናጋራ ይሆናል። ወደ አድማጮቻችን የዛሬውን
አይ ግን አንድ ሁለት ሀሳብ አለን። አንድ ደቂቃ ስላለ ለምን መሰለህ፣ አንደኛ ራሳቸውን በተለያዩ ነገሮች ቢያበቁ የሚል እምነት አለኝ። ለመሰለህ ሙሉ ሀሳብ ካልሰጠን ተንጠልጥሎ እንዳያልቅ። ለምሳሌ ቋንቋ ላይ ብዙ ጊዜ አንስተነዋል። ውጭ አሁን ለምሳሌ ውጭ ሀገር ሄደሽ ከእንግሊዝኛ ወይም ከአረብኛ ወይ ከፈረንሳይኛ ተናጋሪዎች ጋር ትገጥማለህ። አንበል ሆነ ያው በኋላ ምኑ እንዳያጥረህ ነው የሚባለው። ስለዚህ በትርፍ ጊዜ የቋንቋ ክህሎትን፣ የንባብ ክህሎትን፣ የትምህርት ክህሎትንም ማዳበር አለባቸው ያስባል። የመጨረሻው በእኔ በኩል ደግሞ ስለ ወደፊት ህይወታቸውን ማቀድ የሚችሉት አሁን ነው። ተረጋግተው እግር ኳሱን በሆነ ጊዜ ካቆምኩት በኋላ ራሴ እንዴት ነው መመራው የሚለው ላይ ማሰብ አለባቸው። ስለዚህ እነዚህ አምስት ነገሮችን ቢያደርጉ ቅድም አንተ እንዳልከው የእረፍት ስሜት ተሰምቷቸው ወደሚቀጥለው ውድድር ይመጣሉ ለማለት ነው።
እናመሰግናለን ተሜ። ውይይታችን እዚህ ላይ እናቆየውና
አድማጮች፣ የዛሬው መሰናዷችን የተከታተላችሁትን ይመስል ነበረ። አብረናችሁ የፕሮግራሙ ዋና አዘጋጆች ቴዎድሮስ ተክለማርያምና ተመስገን ታደለ፣ እኔ አፎሚያ ክበበው ፕሮግራሙን እየመራው ከቴክኒሻናችን ሳይቶ ማለሙ ጋር በመሆን አብረናችሁ ቆይታ ስናደርግ ነበር። የዛሬ መሰናዷችን በዚሁ አበቃ።
ስፖርት።